الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ የቢላል ቲዩብ ተከታታዮች ወይም ፕሮግራም እየተከታተላችሁ እየተማማራችሁ ያላችሁ፣ እንግዲህ አዲስ ክስተት እያሳየናችሁ ያለ ነው። እንግዲህ ሐረምን ባየንበት፣ መከተል ሙከረማ መዲነተል ሙነወራ ባየንበት የዚህ አይነት ስራዎች ብዙን ጊዜ እዛ ነው የምናያቸው የነበሩትና በዘንድሮ ግን እስከ ሻዕባን 27 ድረስ በአንድ ሰው ማስፈጠር ይፈልጋሉ በሚል በነገርናቸው ዋጋ መሰረት በዛሬ ቀን እንግዲህ ረመዳን 29ኛው ሌይል ደርሰናል። ለ25 ቀን በኦሮሚያና በሶማሌ ስደተኞች አማካኝነት ለ25 ቀን ስናስፈጥር ነበር። አሁን ግን አምስቱን ቀን የሚያስፈጥራቸው አካል ስላለ እንግዲህ እኛ ወደ አንድ መስጊድ ለ5 ቀን ለማስፈጠር ከ3 ቀን በፊት ዛሬ ሶስተኛ ቀናችን ነው። ነገ አራት፣ አላህ ካለ ደግሞ ከነገ ወዲያ ትጾማላችሁ ካለን አምስተኛው ቀን ነው። ለማንኛውም እንደምታዩት እንግዲህ በንጹህ ነገር ነው እየተሰራ ያለው። እንግዲህ እንደዚህ አይነት ፈጥሮች ብዙን ጊዜ አይታዩም። በጥቁር ፌስታል በሆነ ፌስታል ነው እየተደረገ ያለው። ብዙም ስሜት አይሰጥም። ምክንያቱም ሰደቃ የሚደረገው ከምንም በላይ አላህ እንዲቀበለን ነውና ንጹህ ነገር መደረግ ስላለበት ይህን እቃ ተገዝቶላቸው አንድ እንጀራ ተደርጎላቸው በዚህ ላይ እንግዲህ ያው ሩዙ ይደረግላቸዋል። ከሩዙ በተጨማሪ ያው ቀይ ወጥ በደንብ አድርጎ ይደረግላቸዋል። ከቀይ ወጡ እንግዲህ በተጨማሪ ለአንድ ጾመኛ አብሮ ውሃ አለው። ከውሃ ውጪ ደግሞ ሳምቡሳዎች አሉት። መጀመሪያ ሲጀምር ደግሞ ያው ቴምር ሰባት ቴምሮች ይደረግለታል። ለአንድ ሰው ነው። እንግዲህ የዚህ አይነት ስራዎች ለዛሬ ልናሳያቸው የፈለግነው በእንደዚህ አይነት መሰል ሚዲያዎች ጥሪ አድርገን ነው ይህንን ነገር ለ30 ቀን ያስፈጠራችሁት። አንደኛ የተደረገውን እንድታዩና ደስ እንዲላችሁ ነው። ሁለተኛ ደግሞ ለቀጣይ አላህ ቀሪ እድሜ ያላችሁ ካለን ደግሞ ከዘንድሮ ከሰራንበት ሺዎች የምናስፈጠርበት ሂደት እንዲያደርሰን እየተመኘን ከዚህ በኋላ እንግዲህ የፈጡር ሰዓትም ስለደረሰ እነዚህ እቃዎች የታሸጉት እንደምታዩት እዛ መኪና ውስጥ እንደምታዩት ያን የምታዩት የመኪናው ውስጥ ያለውን ወደ መስጊድ ይዘው ይሄድና እዛ መስጊድ ላይ ኢንሻአላህ ፈጡር ይደረግላቸዋል። እንግዲህ አላህ እናንተንም እኛንም በሰላም ጾመው በሰላም የሚጨርሱት ያድርገን። በተጨማሪ ደግሞ አመት ከአመት ረመዳን የምናገኝ አላህ ያድርገው። በህይወታችን የመጨረሻ አላህ አያድርግልን ይህን ረመዳን፣ ቀጣይ የምንገናኝ ያርገን እያልን በዚሁ እንሰናበታችኋለን። አላህ እንግዲህ ሰደቃችሁንም የእናንተንም አላህ ይቀበላችሁ። ሌሎች ይህን ፕሮግራም እየተከታተላችሁ ያላችሁት ይሄ እዚህ መጀመር አለበት እንጂ መቀጠል ያለበት ግን በተለያየ ቦታ ነውና የዚህ አይነት ፈጡሮችን አገራችንም ሊለመዱ ይገባል። ቅርብ ያለችው እንኳን ሱዳን እየተሳመና እየተለመነ ነው አፍጥርልኝ የሚባለውና ሀገራችን ላይ ደግሞ እየተንኳኳ ነው ጾመኛ የሚጠይቀውና ከመጠየቅ ወደ መጠየቅ መሄድ አለብን በሚል በዚሁ እሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።